بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. የአላሁ ስብሓንሁ ወተዓላ ፍቃድ ሆኖ በባለፈው ክፍላችን ሱአሉ ታሲዕ ዘጠነኛውን ጥያቄ ለማየት ሞክረን ነበረ። ጥያቄውም ማ ሁወ ተውሒዱ ሲፋቲላሂ ወአስማኢህ፣ የአላሁ ስብሓንሁ ወተዓላ ብቸኝነት በባህሪያቱና እንዲሁም በስሞቹ ሲገለጹ እንዴት ነው የሚለውን ነበረ ጥያቄ የተመለከት ነው። ሁላችንም የዚህን መልስ ኢንሻአላህ በተገቢው ያወቅን ይመስለኛል። አላሁ ስብሓንሁ ወተዓላ በስሞቹም ይሁን በባህሪያቶቹ ከማንኛውም መክሉቃቶች የጠራና እንዲሁም ተሸቡህነት የሌለው ሀያሉ አምላክ አላሁ ስብሓንሁ ወተዓላ ለራሱ የሆኑ ስሞች መጠሪያዎችና እንዲሁም ደግሞ የራሱ የሆኑ ሲፋዎችንም ባህሪያቶች አሉት ብለናል። ይህንን ባህሪያቶችና ስሞች ደግሞ ለአላሁ ስብሓንሁ ወተዓላ ስናጸድቅ ምንም አይነት አካል ተሸቡህ ሳናደርግበት ነው ብለናል። ቢላ ተዕጢልን ወላ ተእዊልን ወላ ተፍዊድን ወላ ተምሲል፣ እነዚህን አራት መስፈርቶች ወይንም ደረጃዎችን አስቀምጠን ነው ማለት ነው ለአላሁ ስብሓንሁ ወተዓላ የምንገዛው ወይም ደግሞ እሱ ላይ ባህሪያቶቹና ስሞቹን የምናጸድቀው ማለት ነው። ከዚህም በተያያዘ መልኩ የቁርአን አያ ፊ ሱረት ሹራ ጠቅሰን ነበር ማለት ነው። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር የሚለውንም የአላህም ስብሓነሁ ወተዓላ ሲፋ ያለበትን የቁርአን አያ ጠቅሰን ነበረ። አላህንም ስብሓነሁ ወተዓላ የሚመስል የለም፣ እሱን የሚያክልም ወይም ደግሞ ወደ እሱ ትንሽ እንኳን የሚቃረብ በጥቃቅን ደረጃ እንኳን የለም። እነሆም አላሁ ስብሓነሁ ወተዓላ ሰሚና ተመልካች ነው ብለናል። ሰሚና ተመልካች መሆኑንም የምናጸድቀው አላሁ ስብሓነሁ ወተዓላ ይህንን ባህሪያቶቹን ሌላ ሰው የሚደርስበት ወይም ሌላ ፍጡር የሚደርስበት እንደሌላ አድርገን ነው። ማለትም እኛ ሰዎች አላሁ ስብሓነሁ ወተዓላ ሰሚም ነው ይመለከታልም። እኛም ሰዎችም እንሰማለንም እንመለከታለን። ነገር ግን የአላሁ ስብሓነሁ ወተዓላ መስማትና የኛ መስማት፣ የአላሁ ስብሓነሁ ወተዓላ መመልከትና የሌላ ሰው የኛ የፍጡራኖቹ መመልከት አንድ አይደለም በማለት ገልጸነዋል ማለት ነው። እንኳን ፈጣሪ ከፍጡር ጋር ሊመሳሰል ቀርቶ አይደለም፣ እንደው አላሁ ስብሓነሁ ወተዓላ ሙሉ ፍጥረታትን ሲፈጥር የአንዱ ሰው ከሌላኛው ሰው እንኳን የእይታው ሳይቱ ይለያያል። እንዲሁም የማድመጡ ደግሞ ችሎታ ወይም ደግሞ ያለው አቅም ይለያያል ማለት ነው። ይህንንም በደንብ ተነጋግረንበታል። እንዲሁም ነቢዩና ዓለይሂ ሰላቱ ወሰላምም በሐዲሳቸውም ላይ አስመልክተው የአላህን ስብሓነሁ ወተዓላ መውረድ እንደጠቀሱ አይተናል ማለት ነው። ዛሬ ሱአሉ 10 ላይ የምንመለከተው 10ኛው ጥያቄያችን አይነ አላህ፣ አላሁ ስብሓነሁ ወተዓላ የት ነው የሚል ጥያቄ ነው የምናነሳው። ይሄ ጥያቄ ብዙ ጊዜ ይነሳል ማለት ነው። በተለይ ከአህባሾች በኩል ማለት ነው። ይህ ጥያቄ more በደንብ ሲነሳ እኛም من فوق سبع سماوات ነው ስንል لا إن الله አላሁ መውጁዱን ቢላ መካን የሚል መልስ ይሰጠናል ማለት ነው። አላሁ ስብሓነሁ ወተዓላ ያለ ቦታ አገኝ ነው፣ በስድስቱም ጂሃት የለም፣ ከላይም ከታችም በፊትም ከኋላም እንዲሁም ደግሞ ከግራም ከቀኝም ከላይም ከታችም በቃ ከስድስቱም አቅጣጫ አላሁ ስብሓነሁ ወተዓላ የለም፣ ባለበት ብቻ አለ ነው የሚሉት። ሱብሓነላህ በጣም የሚገርም ነው። አላሁ ስብሓነሁ ወተዓላ በፈጠረው አቅጣጫ ሊቅጣጫ አይገባም ይለናል። ሐቂቃ ግን እውነታው ወላሂ እኒህ ሰዎች አላህ የለም ከማለት ምንም አይተናነሱም። ከስድስቱም ጂሃት የለም ከተባለ አላሁ ስብሓነሁ ወተዓላ የለም የሚለውን ነው ከሚያስይዘን፣ ሌላ ምንም የሚያስይዘን ነገር የለም። ስለዚህ ሐቂቃ በእውነታው ግን አላሁ ስብሓነሁ ወተዓላ የት ነው የሚል ጥያቄ ሊነሳብን ይችላል። ከኪታባችን እስኪ እንመልከት። የሼኹናንም አቂዳ እንግዲህ እዚሁ ላይ እናይላቸዋለን። ጀዋቡ 10 የአስረኛው ጥያቄ መልሱ አላሁማ ያለው ፈውቀ አልዓርሽ ዐለ ሰማ፣ ከሰማያት በላይ አርሽ አለ፣ ከአርሽ በላይ ነው አላሁ ስብሓነሁ ወተዓላ የሚገኘው በማለት ሼኹና ጠቅሰውልናል ማለት ነው። ናም አላሁ ስብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋት ነው። ከዚህ ከላያችን ማለት ነው ሰባት ሰማያቶች አሉ። ከዛ በላይ ነው አላሁ ስብሓነሁ ወተዓላ፣ ከአርሽም በላይ ነው ማለት ነው።
አንድ ጊዜ ያው የተጠየቀውን ጥያቄ ልግለጽላችሁ። ብዙ ጊዜ ይችን ጥያቄዎች ከዚህ ወገን ሲጠይቋት እሰማለሁኝ። አላሁ ስብሓነሁ ወተዓላ ከአርሽ በላይ ነው ካላችሁ አርሽ ሳይፈጠር በፊት አላሁ ስብሓነሁ ወተዓላ የት ነው የሚል ጥያቄ ያነሳሉ። ወጀዛኩም ላሁ ኸይራ። ኡስታዛችን አቡ ሀይደር ሎጂካላዊ የሆነ መልስ መልሶላቸው አድምጫለሁ ማለት ነው። እና በጣም የሚገርም መልስ ነው የተመለሰላቸው። አላሁ ስብሓነሁ ወተዓላ አርሽን ከመፍጠሩ በፊትስ የት ነው የሚል ጥያቄ ነበር የጠየቁት። እንደዚሁ ሐቂቃ አኪታችኋቸው ከሆነ በአካል ሁልጊዜ የሚችን ጥያቄ ይደጋግሟታል። ምላሹም እነሆ በዚህ አይነት መልኩ ቀርቧል። አላሁ ስብሓነሁ ወተዓላ አርሽን ከመፍጠሩ በፊት መቼም አርሽ ነው መጀመሪያ የተፈጠረው ነው የተባለው። አምስት ነገራቶች እንደ መጀመሪያ ተፈጥረዋል ማለት ነው። ብዙ ነገራቶች አሉ። አምስት ነገራቶች እንደ መጀመሪያ ተፈጥረዋል። አርሽም ከዛ ውስጥ ይካተታል። ኢዘን አርሽን ከመፍጠሩ በፊት አላሁ ስብሓነሁ ወተዓላ የት ነበር የሚል ጥያቄ ከተነሳ ሲጀመር ጥያቄው ፉርሽ ነው የሚለውን ነው መጀመሪያ ላይ የጸደቀላቸው። ለምን የት ነው የሚለው የት የሚለውን ጥያቄ የምናነሳው ቦታ ላለው ነገር ነው፣ ወይም ደግሞ የሆነ አካል ሲኖር ነው ማለት ነው። ነገር ግን አርሽ ከመፈጠሩ በፊት ሌሎች ነገራቶች አልተፈጠሩም። ስለዚህ ጥያቄ ይወድቃል። የሆነ reference point ያስፈልገዋል፣ ወይም ደግሞ የሆነ አካል ከዛ በላይ እንድንል ማለት ነው። የሆነ አካል በዛን time ላይ መፈጠር ነበረበት። ወላኪን በዛ ቦታ ምንም የተፈጠረ ነገር የለም። ስለዚህ አላሁ ስብሓነሁ ወተዓላ አርሽን ከመፍጠሩ በፊት የት ነው የሚለው ጥያቄ ራሱ ጥያቄው X ነው ማለት ነው። ስለዚህም አላሁ ስብሓነሁ ወተዓላ አርሽን ከፈጠረ በኋላ ከፍ አለ፣ ከየት ከአርሽ በላይ ማለት ነው። ስለዚህ ሁላችንም በዚህ ነገር ላይ ልንደራደረው የማይገባ የሆነ ነገር ነው። አላሁ ስብሓነሁ ወተዓላ አላሁ ፈውቀ ልዓርሽ ከዓርሽ በላይ መሆኑን ልናጸድቅ ይገባናል ማለት ነው። አላህም ስብሓነሁ ወተዓላ ፊ ሱረት ጣሃ ይህን የቁርአን አያት አስቀምጦልናል። ቃለ ተዓላ አርረሕማኑ ዐለ ልዓርሽ እስተዋ። አርረሕማን ሁወ አላህ። አላሁ ስብሓነሁ ወተዓላ አርረሕማን አዛኙ ጌታ እኮ ዐለ ልአርሽ እስተዋ ከዓርሹ በላይ ኢስተዋ አይ አሉ ሼኹና ዐላ ወርተፈዐ ከፍ አለ ማለትን ያሲዛል። ኢስተዋ ቢማዕና ዐላ ወርተፈዐ ነው የሚተረጎመው እያሉ ሼኹና አስቀምጠዋል ማለት ነው። ስለዚህም ኢስተዋ የሚለው ትናንትም እንደነገርኳቸው ኢስተዋ የሚለው ቃል ቢማዕና ዐላ ወርተፈዐ እናገኘዋለን። አገባባዊ ፍች ላይ አረብኛ ቋንቋ ላይ ዐላ ወርተፈዐ የሚለውን አስቀምጦልን እናገኘዋለን። ቢማዕና እስተውላ ግን ባጢል ነው፣ አልተቀመጠም። የት ቦታ ላይስ ነው እንደ አጋጣሚ እንኳን እንደ አገባባዊ ፍች የተቀመጠው? ይህ የግል ፍላጎትን ለማስቀመጥ ተብሎ የተደረገ የሆነ ቃላዊ ምትክ ነው ማለት ነው። ስለዚህ ሁላችንም ከዚህ ቃል ላይ ልንጠነቀቅ ይገባናል። አላሁ ስብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋት ራሱ መሆኑን እያጸደቀልን እኛ ግን አይ ነው እዛማ አይገባህም፣ አንተ ከፈጠርከው ፍጡራንማ አይገባህም፣ ያን እንድትጠቀምበትም ለአንተ አያሻህም አለው። አዎ አያሻውም። አላሁ ስብሓነሁ ወተዓላ ከዓለማት የተብቃቃ ነው። ኢነላሀ ገኒዩን አኒል ዓለሚን። ወላኪን አላሁ ስብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋት መሆኑን ግን ራሱን አጽድቆልናል። እንዴት ነው? ቢላ ተምሲል ወላ ተዕጢል ወላ ተፍዊድ ወላ ተእዊል ማለት ነው። ይህን ልናስቀምጥ ይገባል ማለት ነው። አይ አይደለም፣ ይሄውም ደግሞ አይሆንም። አላሁ ስብሓነሁ ወተዓላ ከስድስቱም ጂሃትም የለም። አላህም ስብሓነሁ ወተዓላ ያለ ቦታም ግኝ ነው፣ በቦታ ግኝ ነው ያለ ማን አለ? በቦታ ላይ ነው ያለው ያለ አለ? እንዴት መሰላችሁ የሚያደርጉት? አላሁ ስብሓነሁ ወተዓላ ከዓርሽ በላይ ነው ሲባል ማለት ነው። እነሱ ምን ይላሉ? የሆነ መኪና ላይ ወይ ጠረጴዛ ላይ ወጣ ይሉና ወይ ቆርቆሮ ላይ ወጣ ይሉና አያቸው እነዚህ እኮ እከሌ የሚባሉት ግሩፖች እኮ አላህ ከዓርሽ በላይ ነው የሚሉት ይኸው ልክ እኔ ከቆርቆሮ በላይ እንዳለሁት ነው፣ ወይ ከመኪናው በላይ ወይ ደግሞ ከጠረጴዛው በላይ እንዳለሁት ነው፣ ወይ ከወንበሩ በላይ እንዳለሁት ነው ብሎ ተምሲል አድርጎ ያስቀምጥላቸዋል። ማን ያላላሁም በዚህ አይነት መልኩ አላሁ ስብሓነሁ ወተዓላ በልቅናው በሚሄድ መልኩ ከዓርሽ በላይ ነው በማለት ሙስሊሞች አህሉ ሱና ወልጀማዓ አስብቶ ይሄዳል። ከዚህ ውጭ ግን የሚጨምረው አንዲት ቅንጣት ነገር የለም። ምክንያቱም አላሁ ስብሓነሁ ወተዓላ እንዲሁም መልእክተኛው ነቢዩና ዓለይሂ ሰላቱ ወሰላም አስቀምጠው ከሄዱት ሪሳላ ውጪ አይጨምሩምና ማለት ነው። ይህንንም በያዘ መልኩ አይ ዓላ ወርተፈዓ የሚለው ከማ ጃአ ፊል ቡኻሪ በቡኻሪ ደግሞ በመጣው ማለት ነው ቃል ሰለላሁ ዐለይሂ ወሰለም ነቢዩና ዐለይሂ ሰላቱ ወሰላም በሐዲሳቸው ላይ እንዲህ ይላሉ። ተመልከቱ፣ ይሄንን ልብ ብላችሁ አድምጡ። አላሁ ስብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋት ከዓርሽ በላይ መሆኑን የሚገልጽ ፍንትው ያለ የነቢዩና ዐለይሂ ሰላቱ ወሰላም የሐዲስ ንግግር ነው። የትም ሊጥሉት የማይችሉት፣ የትም ሊቀይሱት የማይችሉት ሐዲስ ነው። ልብ ብላችሁ አድምጡኝ፣ ሁልጊዜም ይጠቅመናል። ኢነላሃ አሉ ነቢና ዐለይሂ ሰላቱ ወሰላም። መቼም ተነጋግረናል ሁልጊዜም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ ተብሏል። ነቢና ዐለይሂ ሰላቱ ወሰላም እኮ ያንደበታቸውን የሚያወሩ ሳይሆኑ እንዲሁ አላሁ ስብሓነሁ ወተዓላ በወሕይ ያወረደላቸውን ያሳወቀላቸውን ነው የሚናገሩት ማለት ነው። ስለዚህም ምን አሉ ነቢና ዐለይሂ ሰላቱ ወሰላም? ኢነላሃ አላህ እኮ ከተበ ኪታበን መጽሐፍን ጽፏል አላሁ ስብሓነሁ ወተዓላ ፈሁወ ኢንደሁ ያ መጽሐፍ ደግሞ እሱ ዘንድ ነው አሉ ነቢና ዐለይሂ ሰላቱ ወሰላም። ተመልከቱ፣ አላሁ ስብሓነሁ ወተዓላ መጽሐፍን ጻፈ። ያ መጽሐፍ ፈሁወ ዒንደሁ አላሁ ስብሓነሁ ወተዓላ ዘንድ ነው ያለው። ፈውቀል ዓርሽ ያ መጽሐፍ ደግሞ ፈውቀል ዓርሽ ነው ያለው፣ ከዓርሽ በላይ። ስለዚህ ያ መጽሐፍ አላህ ዘንድ ከሆነና ያ መጽሐፍ ደግሞ ከዓርሽ በላይ ከሆነ አላህ የት ነው ያለው? የት ነው ያለው? ሁላችንም እኮ ግልጽ የሚሆን ጥያቄ ነው። ፈውቀል ዓርሽ ነው፣ ምንም ጥርጥር የለውም። ለውሐል መሕፉዝ ማለት ነው። ሁላችንም የምንሰራትን ስራ የተጻፈችባት ማለት ነው። አላሁ ስብሓነሁ ወተዓላ ዘንድ ነው ያ መጽሐፍ ያለው። ይህ መጽሐፍም ደግሞ ከዓርሽ በላይ ነው ያለው። ያ ማለት ምን ማለት ነው? አላህም ስብሓነሁ ወተዓላ ከዓርሽ በላይ ነው ማለት ነው። ስለዚህ ይሄ ሐዲስ የት ገባ? በየትስ አይነት መልኩ ተፈስሮ ታለፈ? ሁላችንም እኮ ይህ ሐዲስ ማለት ነው ግልጽ መሆኑና ለሰዎች አብራሪ የሆነ ሐዲስ መሆኑን አንዘንጋ። ወላኪን ለግል ስሜታችን አሸፋፍነን የምንሄድ ከሆነ ከይሁዳዎችና ከነሷራዎች ምን ተለየን? ነዓም ምን ተለየን? እነሱ እኮ ዲናቸውን ማለት ነው ለማህበረሰቡ ቅለት ሲባል ራሳቸውን አስገዝተው መጽሐፋቸውን የበረዙ ማለት እነሱ ናቸው እንዴ። እኛም በተመሳሳይ አላሁ ስብሓነሁ ወተዓላ የላከልንን ቁርአን ሌላ ማዕና በመስጠትና እንዲሁም መልእክተኛው ይዘውልን የመጡትን ሪሳላ ደግሞ በሌላ ትርጉምና እያወቀን እየደፋፈንን እያለባበስን የምንሄድ ከሆነ ሐቂቃ ወላሂ እኛም የምናሳዝንበት መንገድ ውስጥ ነው ያለነው። ልንነቃ ይገባናል። ወላሂ ካለንበት ችግርም ሁላችንም ልንወጣ ይገባናል። እንዲህ አይነት አረዳድ የሚረዳ ሰው ካለ ከአሁን ሰዓት ጀምሮ ሊያቆምና ወደ አላሁ ስብሓነሁ ወተዓላ ተውበት አድርጎ የአላህን ስብሓነሁ ወተዓላ ባህሪያቶችና ስሞችን አጽድቆ ሊሄድ ይገባል። አይነ አላህ የሚል ጥያቄ ከተነሳ ፊሰማ የሚለውን ጥያቄም የመለሰችውን ሐዲሱል ጃሪያ መመልከት እንችላለን ማለት ነው። ነቢና ዓለይሂ ሰላቱ ወሰላም ከዕለታት አንድ ጊዜ ቁጭ ብለው ሙአዊያ መጣ። አይሚን እሱ ነው ማለት ነው። እና መጣና ነቢዩና ዓለይሂ ሰላቱ ወሰላምን አማከራቸው። የሆነች ባሪያዬን እንደው እንዳጋጣሚ በግ አስበልታብኝ ገርፊያት ነበር እና መትቻት ነበር፣ ምን ማድረግ አለብኝ? እንደው ሑሩ ለማለት አስቤ ነበር እሷን በማለት ጠየቀ። ነቢና ዓለይሂ ሰላቱ ወሰላም እስኪ አንጣት እሷን ልጅቱን አሉት። አመጣ። ከዛ በኋላ ነቢና ዓለይሂ ሰላቱ ወሰላም ጠየቋት ይችን ሴትዮ ማለት ነው፣ ይችን ልጅዮ አይነ አላህ አሏት። አይነ አላህ ሲሏት ነቢና ዓለይሂ ሰላቱ ወሰላም ፊሰማ አሉ። ፊሰማ አለች ይች ልጅ ማለት ነው። ማ አነ እኔ ማን ነኝ ሲሏት ደግሞ አንተ ረሱሉላህ አንተ የማ የአላህ መልእክተኛ ነህ በማለት መሰከረች ማለት ነው ዓለይሂ ሰላቱ ወሰላም። ስለዚህም ፊሰማ የሚለውን በሉጋ ቋንቋ አንዴ ነካ ላድርግላችሁ ኢንሻአላህ። ፊሰማ ማለት ፊ የምትለዋ ቃል ራሷን ችላ 14 ትርጉም አላት። 14 የሆነ ትርጉም አላት። አንደኛዋ ትርጉሟ ፊ ሲደመር መካን ወይም ቦታ ከመጣ ዑሉውን ነው የምንገልጸው ማለት ነው። ዑሉውነትን አሁን ፊ ብለን አሰማ ሰማ ማለት መቼም መካን ነው፣ ቦታ ማለት ነው። ስለዚህ ፊ ሲደመር መካን ሲገለጽ ወይም ደግሞ ሰማ የሚለውን ስናደርገው ሁለቱ ማዕናውን የሚሰጠን ምንድነው? ፊ ሰማ የሚለው ዑሉውነትን ያስቀምጥልናል ማለት ነው።
واضربوا في الأرض ይላል ደግሞ الله سبحانه وتعالى፣ ወይም ደግሞ وانتشروا في الأرض وابتغوا من فضل الله ይላል። አያችሁት? فانتشروا في الأرض እንላለን። فانتشروا في الأرض በምድር ላይ ተበተኑ እንላለን። ግልጽ ነው። ቁርአኑ ላይ ሲፈሰር ማለት ነው። ሱረቱል ጁሙዓ ላይ ታገኙታላችሁ። فانتشروا في الأرض وابتغوا من فضل الله። في الأرض የምንለው በምድር ውስጥም አንልም። في አሁን ውስጥ የሚለውን ነው አብዛኛውን ጊዜ ትርጉም ላይ የምናገኛት። በምድር ውስጥ ተበተኑ አንልም። في الأرض ስንል በምድር ላይ ተበተኑ ነው የምንለው። ለምንድን ነው በምድር ላይ የሚለውን ትርጉም ያመጣ ነው? في ሲደመር ቃዒዳው ነው ያዙልኝ። في ሲደመር مكان ከመጣ ዑሉውነት ነው የሚገልጸው። وانتشروا في الأرض ወይም ደግሞ واضربوا في الأرض ይላል። ስለዚህ مكان ከመጣ ዑሉው ከዛ مكان ከላይ መሆንን ነው የሚያመላክተው። ስለዚህ في السماء ስትል ከሰማይ በላይ መሆኑን አላህን سبحانه وتعالى እየገለጸች መሆኑን እንዘነጋ አይገባንም። ይህስ ሐዲስ የት ገባ? ሱብሓነላህ። የሚገርማችሁ ነገር ይሄን ሁሉ ሲነገሩ ለማስረዳት ወይም ደግሞ የማያመጡት ጉድ የለም። የማያመጡት እትብት የሆነ ጭራሽ አብሶኑ የሰው ልጆች ላይ ግራ የሚያጋቡ ነገራቶችን ያመጣሉ ማለት ነው። ሐቂቃ ግን እስልምና ፍንትው ያለ ከማስረጃ ጋር የደረሰን የሆነ ሃይማኖት ነው። እንደ ሌሎች ሃይማኖቶች ግራ የሚያጋባ አይደለም። ግራ እንዲያጋባ የሚያደርጉት የፊርቃዎች ግሩፖች መሪዎች የሆኑ ሰዎች ናቸው። እነሱ ልንጠነቀቃቸው ይገባናል። ሁላችንም አውቀን ራሳችንን ልንጠብቅ ይገባናል እላለሁኝ። ለዛሬ እዚህ ጋር ይበቃናል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد والسلام.